የወታደር ልጅ ነው። እሱም ወታደር የነበረ ሲበዛ ዘናጭ ነው። ለነገሩ ባይዘንጥም ሴቶቹ በፍቅሩ ጠብ ብለውለታል። ከታዋቂ የፊልም አክተሮች እስከ ሞዴሎች የባለ ሀብት ልጅ የሚባሉ ቀበጦችን እሱ እያንዳንዱን አንበርክኳል። በመልኩና በቁመናው ጠብ አድርጓቸዋል። በስበት ድራማ ላይ አስደናቂ ትወናውን አሳይታ የተዋወቀችን ዜነብ ቆንጆዋና አማሏ ተዋናይ ከእሱ ጋር ባላት ግንኙነት ትጠረጠራለች። ሕይወትን ለማሸነፍ ያልፈነቀለው ድንጋይ ያልወጣው ተራራ የለም። ዛሬ የደረሰበት ቦታ እንዲሁ በቀላል የመጣበት መንገድ አይደለም። በአንድ ወቅት ከታዋቂው የፊልም ተዋናይ ኤርዳል ሆቴል ውስጥ በአስተናጋጅነት ይሠራ ነበር። ብዙ ፈተናዎችን አልፎ ሁሉን ነገር ካሳካ ኋላ ግን በገንዘብ በዝና የማይመልሰው አንድ ከባድ ዕዳ መጣበት። ብዙዎችን የሚያስገርም የቮሊቦል ኳስ ተጫዋች ነው። በትወና ችሎታው ቱርኮች አለን ከሚሉ ጎበዝና በጥቂት ዓመታት ውስጥ አንቱታን ካተረፉ ተዋናይ መካከል እሱ አንዱ ነው። ማንም ሰው ቢሆን ከእሱ ጋር አይቀልድም። ምክንያቱም የሚሰነዝራቸው ቦክሶች እንደ ከባድ ሚዛን ነው የሚቆጠሩት። ዳንሰኛ ነው፣ ቮሊቦል ተጫዋች፣ ቦክሰኛ፣ ሁሉንም የሚያስማማ የትወና አቅም ያለው የቅጣት ድራማ ድምቀት ሰሊን ወይም ኢንጂን ኦዚቲክ። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬ በተወዳጁ ድራማ በቅጣት ወይም ፋጡማ ጉል ድራማ ላይ ድንቅ የትወና ብቃቱን ያስመለከተን ብዙዎቻችንን ያስደመመን የሴሊምን ግለ ታሪክ በስፋት እንመለከታለን። ስለ ቤተሰቡ፣ ስለ አስተዳደጉ፣ ስለ ሰራቸው አስገራሚ አስደናቂ ፊልሞችና የቴሌቪዥን ተከታታይ ድራማዎች እንዲሁም ስለ ግል ሕይወቱ መነጋገሪያ ስለሆነበት ስለ ፍቅር ሕይወቱ እናንተ ብቻ እስከ መጨረሻ ከኛ ጋር ቆዩ እንጂ እያንዳንዱን ነገር ስለሱ እኛ ወደ እናንተ እናደርሳለን። በመጀመሪያም ግን ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ እንዳይዘነጋ። Like ባረጋችሁ ቁጥር አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ ማድረግ ይችላሉ። እስከ መጨረሻው አብራችሁን ስለምትቆዩ ከወዲሁ እያመሰገንኩኝ መልካም ቆይታ ብያለሁ። በቱርኳ ተወዳጇ ከተማ በኤስኪሼር መስከረም 28 1986 ተወለደ። የመታወቂያ ስሙን እናቱም ኢንዲን ኦዚርክ ብላ ሰየመችለት። ቤተሰቦቹ እናትና አባቱ በጦርነት ምክንያት ወደ ቱርክ የመጡ ናቸው። አባቱ ከቡልጋሪያ የመጣ ሲሆን የዘር ሐረጉም ቢሆን ከዛው ነው የሚመዘዘው። እናቱ ተሰሎንቄ የተወለደች ሲሆን የቤተሰቦቿም የዘር ሐረግ የሚመዘዘው ከዛው ነው። ፍቅር ሰውን ሲያገናኝ አይታወቅ መንገዱ እንዲሉ እናትና አባቱ የተገናኙትም በጦርነትና ኑሮን ሕይወታቸውን ለማሸነፍ ወደ ቱርክ በመጡበት አጋጣሚ ተዋወቁ። ትውውቅነታቸውም አድጎ ወደ ትዳር ከዛም ልጆችን አፈሩ። ከእነሱም መካከል አንዱ ሰሊን ነው። እናቱ ኢማይ ስትባል የቤት እመቤት ነች። አባቱ ኦዚትርክ ሀገሩን የሚያስከብር ዳር ድንበሯን የሚጠብቅ ጀግና ወታደር ነበር። ሰሊም ከልጅነቱ ጀምሮ አባቱን እያየ የአባቱን ዱካ እየተከተለ እንደ አባቱ መሆን አለብኝ እያለ ማደግ ጀመረ። የመጀመሪያ ደረጃ ትምህርቱን አጠናቆ ወደ ሁለተኛ ደረጃ ትምህርት ቤት ሲገባ ወደ ውትድርና መግባት አለብኝ ብሎ ከሀገሩ ወጥቶ ከቤተሰቡ ተደብቆ ወደ ኢዝሚር መጣ። ነገር ግን ወደ ውትድርና ካምፕ አልገባም። የሁለተኛ ደረጃ ትምህርቱን ማጠናቀቅ እንዳለበትና ከዛ በኋላ እንዲመለስ ተነገረው። እሱም እየተበሳጨ ወደ ቤት ተመለሰ። የሁለተኛ ደረጃ ትምህርቱን እየተማረ ነገር ግን ፊልሞችን ማየት፣ ቮሊቦል መጫወት ጀመረ። ይህን በእነዚህ ሁለት ነገሮች ተጠመደ። በተለይ ደግሞ ቤት ውስጥ ካለ ፊልም ሳያይ የሚውልበት ቀን የለም። ከቤት ወጥቶ ወደ ትምህርት ቤት ሲሄድ ደግሞ ቮሊቦል ይጫወታል። በዚህም ደግሞ ጎበዝ ነበር። የሚማርበት ትምህርት ቤቱን ወክሎ ተጫውቷል። የሁለተኛ ደረጃ ትምህርቱን እንዳጠናቀቀ ከቤተሰቡ ከተወለደበት ሀገር ወጥቶ ወደ ኢዝሚር መጣ። ከዛም ወደ ወታደራዊ ማሰልጠኛ ገብቶ መማር ጀመረ። ነገር ግን መክሊቱ አልነበረምና አልዘለቀበትም።
ስልጠናውን እስከ መጨረሻ ተከታትሎ በመጨረሻም ግን የወታደራዊ ማዕረግ ሳይሰጠው ትምህርቱን አቋረጠ። እሱ ውትድርና ካምፕ ማሰልጠኛ የገባው እንደ አባቱ ለመሆን የአባቱን ዱካ ተከትሎ እንጂ የራሱ ህልምና የራሱ ፍላጎት አልነበረም። የእሱ ፍላጎት የነበረው ወደ ፊልም፣ ወደ ትወና መግባት ነበር። ነገር ግን ለአባቱ ያለውን ፍቅር አስገድዶት ወደ ውትድርና አስገባው። ግን ነፍሱ አልፈቀደችምና አቋረጠ። ወዲያውን በዛው በኢዝሚር በቲያትር ትምህርት ተምሮ ተመረቀ። ትምህርቱን እየተማረ የተለያዩ ስራዎችን ለመስራት ሲንደፋደፍ ነበር። ማስታወቂያዎችን፣ አጫጭር ፊልሞችን ለመስራት በእነሱ ላይ ለመሳተፍ ይንቀሳቀስ ነበር። ቤተሰቡ ያን ያክል አቅም ስላልነበረው ለሱ ገንዘብ የሚልክለት ሰው አልነበረም። እሱ ግን ይሄ ነገር ተስፋ አላስቆረጠውም። በተማረበት ትምህርት ወዲያውን ስራ ባያገኝም ነገር ግን ቤተሰቤን ጓደኛዬን ሳይል የሰው እጅ ሳይጠብቅ ተስፋ መቁረጥ እንደሌለበት አምኖ ለራሴና ለቤተሰቤ ከእኔ በላይ ማንም የለም ብሎ ወደ ቱርክ ወደ ኢስታንቡል መጣ። ኢስታንቡል ከመጣ በኋላ ግን ህይወት እንዲሁ ቀላል አልነበረችም። የፊልም ስራ ለመስራት፣ ማስታወቂያ ለመስራት የተሻለው ኢስታንቡል ነው ብሎ ቢመጣም ህይወት ግን እንደ ቀላል እሱን አልተቀበለችውም። እያንዳንዱ ነገር ከባድ ሆነበት። እሱ ግን የሚፈልገውን ስራ እስኪሰራ የማይፈልገውን ስራም ቢሆን እየሰራ ነበር። ዛሬ ላይ ብዙዎችን የሚያስተምረውና ለብዙዎች መነጋገሪያ የሚሆነው ኤርዳል የተባለ የቱርክ ታዋቂ ተዋናይ ሬስቶራንት አስተናጋጅ ነበር። ዛሬ ልፋቱ ድካሙ ፍሬ አፍርቶ አብሮት ተጣምሮ በርካታ ፊልሞችን ሰርቷል። ኢስታንቡል መጥቶ የተለያዩ ስራዎችን እየሰራ ትወና ካልተወንኩ ብሎ የሙጥኝ አላለም። አስተዋይና አርቆ ሀሳቢ ስለነበረ plan B ብሎ በ2012 በ management ተምሮ ተመረቀ። በዚህ ሁሉ መሃል ግን እሱ አልሰነፈም። ፊልሞችን፣ ተከታታይ የቴሌቪዥን ድራማዎችን ሰርቷል። ከ2010 እስከ 2012 ወደ ትወና ዓለም እንዲቀላቀልና አቅሙን እንዲያሳይ የረዳው የመጀመሪያው ስራ ፋጡማጉል ሱዝኔ ወይም በአማርኛ ስሙ ቅጣት ድራማ ላይ እንደ ሰሊም ሆኖ ድንቅ የትወና ብቃቱን አሳየ። ከየት ነው ወዴት ነው ተብሎ መጠየቅ ጀመረ። በርካታ ዳይሬክተሮች ደግሞ ከእሱ ጋር ለመስራት መጠየቅ ጀመሩ። ከ2013 እስከ 2014 ሙቴም ዩዝል እንደ ሼድ ሆኖ ሰራ። ከ2014 እስከ 2015 አያት ዩልዳ፣ 2016 ዩስክ ሳይስቴ፣ በ2018 ደግሞ ለሱ ልዩ ዓመት ነበር። የዓለም የፊልም አፍቃሪያን ስለሱ እንዲያውቁ፣ አድናቂዎች በዓለም ዙሪያ እንዲበዙለትና እሱም የትወና አቅሙን ከፍ ያደረገበትን ቱርክ ውስጥ አሉ ከሚባሉ የቴሌቪዥን ተከታታይ ድራማዎች መካከል አንዱ በሆነው ድርሊሽ እንደ ጉኒፍ ሆኖ ድንቅ አስገራሚ ብዙዎችን ያስደመመ የትወና ብቃቱን አሳየ። 2019 ዩዝሌ ሴሜ፣ 2020 ቤዚ ባይልዚ። ከዛ በድጋሚ የእሱን አቅም ያሳየበትና በአነጋጋሪ ስራ መጣ። 50 M Square የተሰኘ ተከታታይ ድራማ ይዞ መጣ። ድራማው የቀረበው በኔትፍሊክስ አማካይነት ሲሆን ቱርክ ውስጥ በኔትፍሊክስ አማካይነት ከቀረቡ ፊልሞች ሶስተኛው ምርጥ ስራ ነው። ከ2020 እስከ 2022 ደግሞ በአማርኛ ስሙ በስበት ድራማ ዜነብ ሜሂድን ጋር በመሆን የሚገርም አቅሙን አሳየ። በዚህ ድራማ ላይ ከዜነብ ጋር ከካሜራ ውጪ በነበራቸው ግንኙነት ብዙዎች መነጋገር አድርጓቸዋል። እሱን መለስ ብለን እናየዋለን። ከ2022 እስከ 2023 ደግሞ ጉን ኦዝጋርን ሆኖ ሰራ። እነዚህ እንግዲህ እሱ ከሰራቸው ፊልሞች፣ የቴሌቪዥን ተከታታይ ድራማዎች እንዲሁም በርካታ በርካታ ማስታወቂያዎች መካከል ጥቂቶቹ፣ በጣም ጥቂቶቹ ናቸው። እነዚህን ሁሉ ስራዎችን ሲሰራ ግን በርካታ ሽልማቶች ላይ ታጭቶ እስካሁን አንድ ሽልማት ብቻ ነው ያገኘው። ዝናን እያገኘ ገንዘብን እየሰበሰበ እያለ ግን እንደ አይኑ ብሌን የምሳሳለት የእናትና የአባቱ አደራ የሆነችው እህቱን በልብ ሕመም አጣ። ሊቋቋመው የማይችለው ከባድ ሐዘን ነበር። የግል ሕይወቱን ብንመለከት ከሴቶች ጋር ያለው ግንኙነት መነጋገሪያ ያደርገዋል። በርካታ ሴቶች ከእሱ ጋር ግንኙነት እንዳላቸው ይጠረጠራሉ። ከሁሉም ከሁሉም ደግሞ አብሮት ፊልም የሚሰሩ ሴቶች አንደኞቹ ናቸው። የባለ ሀብት ልጆች፣ ሞዴሎች፣ ታዋቂና አሉ የሚባሉ ሴቶች ከእሱ ጋር ድብቅ ግንኙነት አላቸው ተብሎ ይጠረጠራሉ። እስካሁን አምስት ሴቶች ከእሱ ጋር የፍቅር ግንኙነት አላቸው ተብሎ ቢጠረጠሩም ነገር ግን በትክክለኛውና እንደ እውነታው ሶስት ሴቶች ብቻ ከእሱ ጋር ግንኙነት አላቸው።
የመጀመሪያዋ በ2012 ቱርኪያን የተባለች የባለ ሀብት ልጅ ለ2 ዓመት የቆየ ከሱ ጋር የፍቅር ግንኙነት ነበራት። ሁለተኛዋ ደግሞ ኢደል የተባለች ታዋቂ ሞዴል ጋር ለ8 ወራት የቆየ ግንኙነት ነበረው። ተረኛዋና ሶስተኛዋ በፍቅሩ ጠብ ያለችው ሴት አዴን ትባላለች። እችኛዋ ደግሞ ከሱ ጋር ፊልም ሰርታለች። ግንኙነታቸው የጀመረው በቀረጻ ወቅት ነበር። ነገር ግን ብዙም አልዘለቀም። ቀረጻው ሲጀመር ግንኙነታቸው ጀመረ። ቀረጻው ለ7 ወር ቆየ። ግንኙነታቸውም በዛው አበቃ። እነዚህ በመረጃ የተያዙ ሴቶች ሲሆኑ በርካታ ሴቶች ከሱ ጋር ግንኙነት አላችሁ ተብሎ ይጠረጠራሉ። ከሁሉም የመጀመሪያዋ ተጠርጣሪ ደግሞ ታዋቂዋና ቆንጆዋ ብዙዎቻችን በስበት ድራማ የወደድናት ከዘይነብ ጋር ድብቅ ግንኙነት አላቸው ተብሎ ይጠረጠራሉ። ከቀረጻ ሰዓት ውጪ አብሮ ሁለቱ ጊዜ ያሳልፋሉ፣ በድብቅ ይገናኛሉ የተባሉ ብዙ መነጋገሪያ ይሆናሉ። ነገር ግን የተጨበጠ መረጃ እስካሁን የለም። አሁን ላይ ምንም የፍቅር ሕይወት የሌለው ሲሆን ከአንድ ልጁ ጋር ሕይወትን በደስታ እያጣጠማት ይገኛል። 37ኛ ዓመቱን የያዘ ሲሆን 1 ሜትር ከ90 ሴንቲሜትር ሲረዝም 88 ኪሎ ይመዝናል። ከቤተሰብ ከጓደኛ ጋር ጊዜ ማሳለፍ፣ ማንበብ፣ በተለይ በተለይ ደግሞ ለስፖርት ልዩ ፍቅር አለው። ከሀገር ሀገርም እየዞረ ይዝናናል። እነዚህ በትርፍ ጊዜ የሚያደርጋቸውና እሱን የሚያዝናኑት የሚያስደስቱ ነገሮች ናቸው። ከጓደኞቹ አንዱ ደግሞ በክፉም በደጉም ሰዓት አብሮት የሚሆነው በችጉር ድራማ ወይም በየኛ ሰፈር ድራማ የምናውቀው የችጉር ድራማ ፊት አውራሪው ያማች አንዱ ነው። ውድ የቃና መሳጭ ቤተሰቦች ሰሊምን እንዴት አገኛችሁ? እስኪ የምትወዱት like በማድረግ ፍቅራችሁን ግለጹ። እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ እንዳይዘነጋ። በድጋሚ እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ በቆንጆ ስራ እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።